ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ጋት ዕለታዊ ነው። በጋት ዕለታዊ የኢትዮጵያ እንዲሁም የቀጠናው የዓለም አቀፍ የፖለቲካ፣ የኢኮኖሚ፣ የማህበራዊ፣ ባህል፣ በቴክኖሎጂ፣ በተፈጥሮ ሀብት አጠባበቅ፣ በንግድ፣ ኢንቨስትመንት አጫጭር መረጃዎች እንዲሁም የግል ምልከታ የሚደርስበት፣ በጋራ የምንወያይበት፣ ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ መጻኢ ዕጣ ፈንታ፣ አዎንታዊ ዕጣ ፈንታዋን የምንመክርበት፣ እያንዳንዳችን ደግሞ አዎንታዊ ሚናችንን መወጣት በምንችልበት ጉዳይ ሀሳብ የምንቀያየርበት ነው። So ምናልባት የትናንት መረጃ ቢሆንም ትናንት በጋት ዕለታዊ ወደ እናንተ ስላልደረስኩ አንድ መረጃ ላካፍላችሁ። ኢትዮጵያ ዓለም አቀፉን የመዋዕለ ሰነድ ወይንም stock exchange market ለመቀላቀል፣ የሰነደ መዋዕል ገበያን ለመቀላቀል መወሰኗን የኢትዮጵያ ኢንቨስትመንት ሆልዲንግ EHI የሚባለው ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ገልጸዋል። አዲስ ኢንሳይት ሰፊ የሆነ ዘገባ ይዞ ወጥቷል። በዛ እንግዲህ በዚህ ረገድ ያው እኛ ኢትዮጵያውያን በተለይ ዛሬ ላይ ያለን ትውልድ በደንብ መገምገም፣ በደንብ መፈተሽ አለብን የምለው ትናንት በዳግማዊ ምኒልክ ዘመን አፍሪካውያን እንደ ሀገር ሳይቆሙ ኢትዮጵያ በኒውዮርክ ገበያ፣ በኒውዮርክ ሰነደ መዋዕል ገበያ፣ ኒውዮርክ Stock Exchange ላይ ድርሻ ገዝታ ነበር፣ ተሳትፋለች። እንግዲህ ከዛ በኋላ አስቡ፣ almost ለ120፣ 25፣ 26 ዓመት ከዓለም ርቀን ምን ገጠመን? እንዴት ወደቅን? ሌሎች ሀገር ሆነው እንደ ሀገር ቁመው በፈጣን ኢኮኖሚያቸውን ከዓለም ጋር ተሳስረው በሰነደ መዋዕል ገበያ ላይ ተሳትፈው ፋይናንስ ሲያመጡ ለኢንቨስትመንታቸው፣ በሌሎች ሀገራት ላይ stock ሲገዙ invest ማድረግ በራሱ ትርፍና ኪሳራ ብቻ አይደለም። ኢትዮጵያ ለምሳሌ አሜሪካ ውስጥ በሚገኝ የብረታ ብረት ማምረቻ ፋብሪካ ውስጥ ድርሻ ብትገዛ የብረታ ብረት ፋብሪካ ስለሚያተርፍ ትርፍ የምትካፈልበት፣ in case ደግሞ stock ኡ ድርሻው ቢቀንስ፣ ድርጅቱ bankrupt ቢያደርግ whatever የምትከስርበት ብቻ አይደለም፣ economic diplomacy ነው። በተመሳሳይ ኢትዮጵያ ውስጥ ነገ ለምሳሌ በዓለም አቀፉ ሰነደ መዋዕል ድርሻ ቢገዛ የሆነ የፈረንሳይ ድርጅት ወይ የህንድ ድርጅት ኢትዮጵያ ካለው ከቴሌ ከሚገኘው stock ኡ ጨምሮ ያን ሽጦ የሚያተርፈው ወይንም ከተቋሙ ትርፋማነት dividend የሚካፈለው ብቻ አይደለም። ድርሻ ስላለህ ኢትዮጵያ በቀይ ባህር በምትጠይቀው፣ በአባይ በምትጠይቀው፣ በውስጥ አንድነትህ፣ በልማትህ ላይ የራሱ የሆነ አዎንታዊ ሚና አለው። ያ ማለት አሉታዊ ሚና የለውም እያልኩ አይደለም። Anyways በዳግማዊ አፄ ምኒልክ ዘመን በኒውዮርክ መዋለ ገበያ ሰነድ ተሳታፊ የነበረች ኢትዮጵያ እንዴት ምን ቢፈጠር ነው ወደኋላ የወደቅነው የሚለውን እኔ የእኛ ትውልድ በዋንነት ያለፈው አልፏል already። ከዛ ትውልድ በኋላ የልጅ ኢያሱ ዘመን ነበረ፣ የንግስተ ዘውዲቱ የገዛችበት፣ በኋላ ረዥሙን ዘመን ደግሞ ቀዳማዊ ኃይለሥላሴ፣ ተፈሪ መኮንን፣ ደርግ፣ well ደርግ ሶሻሊስት ስለነበር እሱን invest ሊያደርግ ይችላል። Then ኢህአዴግ ይመጣል እና ሪፎርም ውስጥ ነው ያለ ነው። ፈጣን የሆነ ነው ሪፎርሙ። ሰብሰብ ብለን አስተውለን እዚህም እዚያም ጠመንጃ አንስቼ እታገላለሁ የሚል ሰው የአካባቢውን ሕዝብ፣ ነጋዴዎችን፣ ወጣቶችን እንዳይማሩ ችግር ውስጥ እንዲገቡ ተረጋግተው የስነ ልቦና የበላይነት ወይንም ሀገሬ ነው ሀገራችን ነው በሚል ፈጣን ኢኮኖሚያዊ እድገት እና ልማት ውስጥ እንዳይገቡ፣ ይልቁኑ ቆዛሚ ትውልድ ከመፍጠር ይልቅ ኢትዮጵያ በፈጣን ኢኮኖሚያዊ እድገት ነው ያለችው። ትልልቅ ሪፎርም የተሰራ ነው። ወደ ዓለም ገበያ እየገባን ነው። ደግሞ በአብዛኛው የሚያመጣው አዎንታዊ ድጋፎችም እንዳሉ መታሰብ መቻል አለበት። ስለዚህ በአሁኑ ሰዓት ዋና መቀመጫውን ፈረንሳይ ፓሪስ ባደረገው Euronext ፓሪስ አማካኝነት የውጭ company ዎች stock ለመግዛት ውል ለማሰር የመጨረሻ ጫፍ ላይ ተደርሷል። በነገራችን ላይ sovereign wealth በሚባል ደረጃ አፍሪካ ውስጥ ቀዳሚ ትልቅ የሆነ ሀብት ያለው የኢትዮጵያ መንግስት ነው። ኢትዮ ቴሌኮም አለ፣ almost 90-100 ሚሊዮን subscriber ያለው የኢትዮጵያ አየር መንገድ አለ። ሌሎች የልማት ተቋማቶች አሉ። ግዙፍ የልማት ተቋማት ሰብሰብ አድርጎ ጠንካራ የሆኑትን፣ በመንግስት እጅ መቆየት ያለበትን ሰብሰብ ብሎ በኢትዮጵያ ኢንቨስትመንት ሆልዲንግ ውስጥ እንዲገቡ፣ ሌሎች ደግሞ በግል ሴክተሩ ወደ ግል መተላለፍ ያለበት፣ ወደ በ public private partnership መያዝ ያለባቸውን እንዲወጡ ተደርጎ አፍሪካ ውስጥ leading የሆነ ወደር የሌለው በዓለም አቀፍ ደረጃም ተወዳዳሪ የሆነው የኢትዮጵያ አየር መንገድ በራሱ ቀላል አይደለም እና ይህንን ተጠቅሞ አዳዲስ ኢንቨስትመንት ወደ ሀገር ውስጥ መሳብ፣ በሌላ መልኩ በዓለም አቀፍ ተሳታፊም ሆኖ እንዲሁ stock መግዛት ይሄ ቀላል ነገር አይደለም ማለት ነው። ሌላው እንግዲህ በትናንትናው ዕለት IMF ለኢትዮጵያ ከፈቀደ 3.4 ቢሊዮን ዶላር ውስጥ በትናንትናው ዕለት 248 ሚሊዮን ዶላር ለቋል ማለት ነው። እንግዲህ ወደ አጠቃላይ ወደ 1.6 ቢሊዮን ዶላር ለኢትዮጵያ ለቋል ማለት ነው። So እየቀረን 1.8 ቢሊዮን ዶላር ነው። በየዙር ነው፣ በ phase በ phase። አሁን 248፣ በባለፈው 250 ነበር። በቀጣይ 3 ወር ደግሞ በተመሳሳይ ወደ 257 ሚሊዮን ዶላር ለማስለቀቅ እንዲሁ performance ሪፖርቶች ይቀርባሉ ማለት ነው። በዛ ሂደት inflation ላይ ያለውን ችግር ወደ አንድ አሃዝ መመለስ። እንግዲህ IMF ዛሬ ያወጣው ሪፖርት አለ። የኢትዮጵያ inflation ሊረጋጋና ወደ አንድ አሃዝ ሊመለስ የሚችለው ከ3 ወር በኋላ ነው የሚል ያቀረበው አለ። እኔ personally recommend የማደርገው ኢትዮጵያ ውስጥ በዋነኝነት ከፍተኛ ደረጃ ያለው ፈታኙ ነገርና ለ inflation ማባባሽ የሆነው የምግብ ሰብሎች ናቸው። እነዚህ የጤፍ ወይ household expenditure የሚባለው እነሱ ላይ በስፋት ወደ ገበያው ማቅረብ ከተቻለ inflation ኑን ማረጋጋት ወደ አንድ አሃዝ 3 ወርም ባይሆን በአንድ ወር ውስጥ መመለስ ይቻላል። የቤት አቅርቦት፣ ያው የቤት አቅርቦት በራሱ inflation አለው እያልኩ አይደለም። ሰዎች ከገቢያቸው ላይ ለቤት አቅርቦት፣ ለቤት ኪራይ የሚያወጡት ወጪ ሲጨምር እሱ የሚፈጥረው ነው። Anyways አሁን ወቅቱም ጥር ስለሆነ፣ በእኔ እምነት ያው ጥር እያለቀ ነው፣ የካቲት እየመጣ ስለሆነ ሰብል የሚሰበሰብበት ወደ ገበያ የሚገባበት ነው። የምግብ ሰብሎች ስለሚቀንሱ inflation ኑን መቀነስ ይቻላል። የ industrial product ኦች በተለይ ዘይት፣ እነዚህ ላይ ያለውን በደንብ መስራት ያስፈልጋል። ዞሮ ዞሮ 1.8 ቢሊየን፣ no, 1.6 ቢሊየን ዶላር ወደ ኢትዮጵያ ካዝና ገብቷል። 1.8 ቢሊየኑ ይቀራል። እነሱንም በሂደት ማምጣት ያስፈልጋል። በዚህ ረገድ የዓለም አቀፉ የገንዘብ ተቋም managing director በየካቲት ወር መጀመሪያ almost ከሳምንት በኋላ የካቲት 1ና 2 ኢትዮጵያን እንደሚጎበኙ ነው የሚጠበቀው። ክሪስታሊና ጆርጂዮቫ ከየካቲት 1 እስከ 2 2017 ዓ.ም። Almost ዛሬ ቀኑን አልነገርኳችሁም ለካ፣ sorry። ዛሬ ቀን በኢትዮጵያ 22 ጥር 2017 ነው፣ January 30 2025 በጎርጎሳውያን አቆጣጠር ማለት ነው። Almost ከዛሬ 22 ነው፣ ከ9 ቀን በኋላ ክሪስታሊና ጆርጂዮቫ አዲስ አበባ ይገባሉ። ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከገንዘብና ኢኮኖሚ ትብብር ሚኒስትሩ አህመድ ሺዴ እንዲሁም ከሌሎች ከፍተኛ መንግስት ባለስልጣናት ጋር በአገር በቀል ኢኮኖሚ ማሻሻያ ዙሪያ እየተሰሩ ባሉ ሰው ተኮር ልማቶች በቤቶች ዘርፍ በዋናነት አነስተኛ ገቢ ያላቸውን ለመደጎም በተለይ ለሴቶች የጉለሌ እንጀራ መጋገሪያ ፋብሪካ፣ በተለያዩ ቦታ የልማት ድርጅት የልማት ተቋማትንም አሁን በተለይ በኮሪደር ልማት ጋር ተያይዞ of course ያው ከተቋማቸው ጋር የሰው ተኮር የልማት ፕሮጀክቶች የጉለሌ እንጀራ ፋብሪካን ጨምሮ የምገባ ማዕከላትን፣ እነዚህ ቀላል አይደሉም። የምገባ ማዕከላትን እነዚህንም እንደሚጎበኙ ይጠበቃል። በኢትዮጵያ ኢኮኖሚያዊ እድገት፣ በሀገር በቀል ኢኮኖሚ ሪፎርም ዙሪያ እንዲሁም ቅድሚያ ሊያገኙ በሚገባቸው የፖሊሲ ሪፎርሞች ዙሪያ ላይ ምክክር እንደሚደረግ ይጠበቃል። IMF positive recommendation ለኢትዮጵያ ሰጥቷል። በተለይ በገቢና ወጪ መካከል ያለውን ክፍተት ለመሙላት መንግስት ገቢውን ለማሳደግ እየወሰዳቸው ባላቸው እርምጃዎች ላይ positive የሆነ recommendation አቅርቧል። ነገር ግን still ነዳጅ ለገበያው መተው አለበት፣ subsidy አያስፈልግም የሚል ነገር አለ። የተወሰነ እንግዲህ ከ2 ከ3 ወር በኋላ የነዳጅም still ማሻሻያ እንደሚኖር ይጠበቃል። Of course ያኔም የነዳጅ ማሻሻያው ጊዜ እንደዛ ብያችኋለሁኝ። አሁን ጥር ላይ የታህሳስ ያ ጥር ታህሳስ 29 አይደለ የተጨመረው ማሻሻያ የነበረው ነዳጅ ላይ? So የጥር ወር ባለበት ይቀጥላል። ያው የጥር ማለት ነው። የካቲት ወር ባለበት ይቀጥላል። Hopefully መጋቢት ላይ የአዲስ የነዳጅ ማሻሻያ ይጠበቃል። ይሄ ለገበያው መጥተው ስላለበት። ከዚህ ባለፈ ዳይሬክተሯ እንዲሁ በጉብኝታቸው ወቅት ከግል ባለሀብት ዘርፉ ሌላ ምንም አይደለም ከአዲስ አበባ የንግድና ዘርፍ ማህበራት እንዲሁም ከኢትዮጵያ ትልልቅ ኩባንያ ትልልቅ ኢንቨስተሮች ጋር ባለሀብቶች ጋር በተወካዮቻቸው በኩል እንደሚወያዩ፣ የፋይናንስ ተቋማትም ባንኮች፣ የመንግስትና የግል ባንክ ኃላፊዎች ጋርም እንደሚወያዩ እኔ ተስፋ አደርጋለሁኝ ማለት ነው። የገቢ ማሻሻያ እርምጃዎቿ በታሰበው ልክ የገቢ ታክስን ለመሰብሰብ በቂ ነው ማለት አይደለም። እንግዲህ ከሰሃራ በታች ትልቁ ኢኮኖሚ የኢትዮጵያ ኢኮኖሚ ነው። ይህንን እኔ አይደለሁም ያልኩት፣ ዓለም አቀፍ ተቋማት እያወጡ ነው። ነገር ግን የሚሰበሰበው ገቢ በዛ ደረጃ በቂ ነው ማለት አይደለም። ዞሮ ዞሮ የገቢ ማሻሻያ እርምጃዎቿ በታሰበው ልክ እየሄደ ይገኛል እና ሰው ተኮር ላይ ከዚህ በፊት በልዩ ትኩረት መሰራት አለበት ያለውን እሱም መውሰድ ያስፈልጋል። እነኚህ ትናንት ማቅረብ የነበረብኝ መረጃዎች ናቸው። ሌላው እንግዲህ በዛሬው ዕለት የሕዝብ ተወካዮች ምክር ቤት በስድስተኛ የሕዝብ ተወካዮች ምክር ቤት በአራተኛ ዓመት 17ኛ መደበኛ ጉባኤውን በዛሬው ዕለት አድርጓል። እንግዲህ የሕዝብ ተወካዮች ምክር ቤት በመክፈቻ የ16ኛ መደበኛ ጉባኤውን ቃለ ጉባኤ አጽድቋል። Then በዛሬው ዕለት አንደኛ አዋጅ ቁጥር 1368 2017 ወይንም አጠቃላይ ትምህርት አዋጅን አጽድቋል። በዚህ ሂደት የተሻለ ትምህርት፣ የመምህራን ክብርና ጥቅም የሚጠበቅበት፣ የትምህርት ፖሊሲውም ስርዓቱም አጠቃላይ የትምህርት አዋጁም ችግር ፈች ኢኮኖሚውን መሰረት አድርጎ፣ ከዚህ በፊት በነገራችን ላይ የትምህርት ፖሊሲያችን ተብሎ ይታሰብ የነበረው ለኢኮኖሚው ነው የምናመርት የሚል ነበረ። ለኢኮኖሚውም ከኢኮኖሚውም የሰው ኃይል ልማት ፖሊሲያችን ከኢኮኖሚውም ባለፈ ዓለም አቀፍ ሁኔታውን በትክክል የሚገነዘብ፣ የቴክኖሎጂ እውቀት ያለው፣ ብዝሃ ማንነት ያላት ሀገር መሆኗን ከታች ጀምሮ ተማሪዎቻችን እየተኮተኮቱ የሚወጡበት፣ ተለዋዋጭ ዓለሙን ተገንዝበው በዛ ውስጥ ኢትዮጵያን የሚያሻግሩበት ፖሊሲ የትምህርት ይሄ ፖሊሲ ነው። አዋጁ ፖሊሲ ነው። እንግዲህ በቀጣይ ደንቦች፣ መመሪያዎች፣ ህጎች እየወጡ ይሄዳሉ። በዛ ሂደት መምህራን የሚመዘኑበት በተከታታይ እየተመዘነ ችሎታ፣ አቅሙ፣ ፍላጎቱ ያለው በመምህርነት የሚቀጥልበት፣ መምህርነት ደግሞ እንዲሁ ባጣ ቆየኝ ሳይሆን ትውልድን የሚቀርጽ። እንግዲህ አንድን ሀገር የአንድን ሀገር ነገዋን ማየት ከፈለግ ይላሉ ሁለት ቦታ ነው የሚኬደው። አንደኛ የሀገሪቱን ሰራዊት ሂደህ እየው፣ ወይም የሰራዊቱ ቁመና ምን ይመስላል፣ በአደረጃጀቱ፣ በትጥቁ፣ በስልጠናው፣ በስምሪቱ፣ በአቅጣጫው የፖለቲካ ወገንተኝነት አለው፣ ሀገራዊ ወገንተኝነት ነው። ስብጥሩ ምን ይመስላል? የዕለት ከዕለት ክንውኖች ውስጥ ህግ አክባሪነቱ፣ በስምሪቱ የሚያመጣቸው ውጤታማነት ምን ይመስላል? የአንድን አገር ነገን ለማወቅ አንደኛ ሰራዊቱን እየው ነው። ሁለተኛ የትምህርት ፖሊሲውን ነው። የትምህርት ፖሊሲውና ተማሪዎቹ ምን ይመስላሉ? የተማሪዎች የእውቀት አድማስ ግንዛቤያቸው፣ በዛ ውስጥ በትምህርት ፖሊሲ ውስጥ ተሳታፊዎች ባለድርሻ አካላት የተሰጠው በጀት፣ የተሰጠው ትኩረት፣ ምን ያህል ተማሪ ትምህርት ቤት አለ፣ orientation ኑ ምን ይመስላል የሚል ነው። So የአንድ ሀገር እጣ ፈንታን የሚወስነው ትምህርት ነው። በትምህርት ውስጥ መምህራን ከፍተኛ ድርሻ አላቸው። ሌሎች ባለድርሻ አካላት፣ ተቋማት፣ አደረጃጀቶች፣ ለምሳሌ የትምህርት ቤት ዳይሬክተሮች ምን አይነት ችሎታ ነው ሊኖራቸው የሚገባ? ምዘናው ምን መምሰል መቻል አለ? ጥቅማ ጥቅሙ፣ ማበረታቻዎች፣ incentives፣ benefits የሚያገኟቸው፣ በእነዚህ ዙሪያ ላይ ችሎታን፣ የስራ ተነሳሽነትና ፍላጎትን እንዲሁም ጥቅል context ኡን ከግምት ውስጥ ያስገቡ መምህራንን፣ የትምህርት ባለድርሻ አካላትን መፍጠር ያስፈልጋል። እንግዲህ እያያችሁት ነው። ዝም ብሎ ተቀጥሮ መስራት ዓለምም የማይደግፈው መሆኑን እያያችሁ ነው። አንዱ እንግዲህ ዶናልድ ትራምፕ ከፈረሟቸው አቅጣጫዎች ውስጥ የአሜሪካ የፌዴራል መንግስት ሰራተኞች በራሳቸው ፍላጎት መልቀቂያ የሚለቁ ከሆነ ደሞዝ፣ ጥቅማ ጥቅማቸው የሚጠበቁበት ይሄ severance pay የሚባለው በሰው ሀብት አስተዳደር severance pay የሚፈቀድበት፣ ያም ሆነው ደግሞ ፍላጎት የለንም እንቆያለን ያሉትም ተከታታይ ምዘና እንደሚከናወን እየወጣ ነው። ይሄ ዓለም አቀፍ ሁኔታ ሆነው ከዛ እኛ የተለየ ልንሆን አንችልም ማለት ነው። So በዚህ አዋጅ ቁጥር 1368 2017 አጠቃላይ ትምህርት አዋጅ በአብላጫ ድምፅ ጸድቋል። ሌላው እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነሩ ዶክተር ዳንኤል በቀለ ነበሩ። እሳቸው እንግዲህ በስራቸው term ኣቸውን አጠናቀው የስራ ዘመናቸው ካለቀ ቆይቶ ነበር። ምክትሏ ነበሩ እስካሁን የኢሰመኮን የኢትዮጵያ ሰብአዊ መብት ኮሚሽን ሲመሩ የነበሩት። በዛሬው ዕለት እንግዲህ አቶ ብርሃኑ አዴሎ ገብረ ማርያም የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው በአብላጫ ድምፅ በሕዝብ ተወካዮች ምክር ቤት ተሹመዋል። እንግዲህ አቶ ብርሃኑ አዴሎ obviously በኢህአዴግ ቤት ውስጥ ጉምቱ ፖለቲከኛ የነበሩ ናቸው። በሚኒስትር ማዕረግ የካቢኔ ጉዳዮች ኃላፊ ነበሩ። ደቡብ ክልል ፍትህ ጽሕፈት ቤትን መርተዋል። የህዝብ ተወካዮች ምክር ቤት አባልም ነበሩ አቶ ብርሃኑ አዴሎ። በኋላ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤትን በዳይሬክተርነት መርተዋል። እንግዲህ የከፋ ተወላጅ ናቸው አቶ ብርሃኑ አዴሎ። እንዲያው ያኔ በኢህአዴግ ዘመን የነበረውንም ፖለቲካ እከታተል ስለነበር ምናልባት የግሌን ልስጣችሁ ብዬ ነው። እና የአቶ ብርሃኑ አዴሎን መሾም የሚደግፍ class አለ። ያው ከፋም group አለው። የእሳቸው ደግሞ እንዲሻሩ lobby የሚያደርግ petition ቅሬታ የሚያሰባስብም class ነበር። ያው እንግዲህ መቼም በታሪክ ፊት ነውና እዚህ ለእናንተ የምናቀርበው ነገር ከዶክተር አሸብር ጋር ትንሽ ቅራኔ ያላቸው ሰው የዶክተር አሸብር power በጣም ወደ ላይ ሲወጣ አቶ ብርሃኑ አዴሎ the vice versa የሚሆኑበት ሁኔታ አለ። እንግዲህ የአቶ ብርሃኑ አዴሎን መሾም I think ከፋ ውስጥ የማይደግፍ አመራር መኖሩ እኔ expect አደርጋለሁ። Anyways እንግዲህ በታሪክ ፊት ወደፊት የምናየው ነው የሚሆነው። ዞሮ ዞሮ አቶ ብርሃኑ አዴሎ ለባለፉት 10 ዓመታት የተማሩት ሲቪል ሰርቪስ የመጀመሪያ ዲግሪያቸው ህግ ነው። ከዛ በኋላ የአልጋሃር ሙስሊም ዩኒቨርሲቲ ህንድ ውስጥ ሁለተኛ ዲግሪ ህግ አላቸው። ከስልጣን ወርደው ድምፅን አጥፍቶ አንድ ካቢኔ አንድ ፖለቲከኛ ወርዶ የራሱን ስራ እየሰራ መኖር እንደሚችል ጥሩ ማሳያ ናቸው ብዬ አምናለሁ። በቃ ቢያንስ ብዙ ለምሳሌ እነ ደብረ ጽዮንን ውሰዱ፣ እነ ሞንጆሪኖን፣ እነ አለም ገብረዋህድ፣ ይህ ሁሉ የትግራይን ህዝብ ረክዘው እንደ ቁማር መከራውን የሚያሳዩት ከፖለቲካ ውጭ እንዳለቅት በህዝብ ስም የህዝብን ደም ከመጠጣት ውጭ የተሻለ ነገር አንደኛ ችሎታውን ብቃቱን ስለሌላቸው ከዛ ውጭም ስለማይታያቸው ነው። እና እንግዲህ በተቋማት አመኔታ በተቋማት ግንባታ ውስጥ ያ ወደፊት የምናመጣቸው ሰዎች በደንብ ሊታዩ ሊገመገሙ ይገባል። ዞሮ ዞሮ እንደ ጋት ሚዲያ ለአቶ ብርሃኑ አዴሎ ገብረ ማርያም መልካም ውጤታማ የስራ ዘመን እመኛለሁ። ምንድን ነው ያለችን አንድ ሀገር እስከሆነች ድረስ ትናንት ላይ ሳንመረኮዝ፣ አሁን አንዳንድ እያየሁ ነበረ፣ ያው open መሆን ስላለብኝ ነው። እያየሁ ነበር አንዳንድ ሰዎች እንዴ አቶ ብርሃኑ አዴሎ የኢህአዲግ ሰው ናቸው። Definitely የኢህአዲግ ሰው ናቸው። እኔም በግል ማህበራዊ ትስስር ጽፌ ያለሁኝ በኢህአዲግ ዘመን ከነበሩ ጉምቱ ፖለቲከኞች አንዱ ናቸው። በሚኒስትር ማዕረግ የካቢኔ ጉዳዮች ኃላፊ ሆነው ሰርተዋል። እውነት ነው። እዛ በቀረበባቸው ቅሬታ ተሰናብተዋል። ቅሬታ ያቀረበ group አለ። በኋላ ደግሞ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤትን በዳይሬክተርነት ሲመሩ በተለይ ከንግድ ምልክት ጋር በተያያዘ እንዲሁም ቅሬታ ቀርቦባቸው በአቶ ኃይለማርያም ዘመን ተባረዋል። በመለስ ዘመን ከካቢኔ ጉዳዮች ሴክሬታሪያትነት፣ በኃይለማርያም ዘመን ደግሞ ከአእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተርነት ተሰናብተዋል። ከዛ ለባለፉት 10 ዓመት እንዳልኳችሁ በግል ጥብቅና ጉዳይ ነው የቆዩት። So አይ ለምንድን ነው እኚህ ሰው የኢህአዴግ ሰው ናቸው፣ የኢህአዴግ face ነው የነበሩት፣ ፖለቲከኛ ነበሩ። ተመልሰው መምጣታቸው ጥሩ አይደለም። Well እንግዲህ personally እኔም ኢህአዴግን እንደታገለ ሰው፣ ኢህአዴግ አይበጅም እንዳለ ሰው የእኚህ ሰው ወደፊት መመለስ personally ከኔ ጋር ምንም ያገናኘው ነገር ባይኖር ደስ ይለኛል ብዬ አልወስድም። ነገር ግን ያለችን አንድ ሀገር ነች ካል እሳቸው ብቻ አይደሉም። ኢህአዴግ እኮ ስንቱ ኢህአዴግ እየሰራ አይደለም። ስለዚህ እኔ መመለሳቸውን positive እንያዘው። ልምድ አላቸው፣ የፖለቲካ ልምድ፣ ተቋም የመምራት ልምድ አላቸው። እሱን ተወስዶ የእሳቸው ደግሞ በዛ ስራ መኖር በነገራችን ላይ የ leadership ነው፣ የማስተባበር፣ enable የማድረግ፣ empower የማድረግ ነው እና ይህንን በደንብ እንዲሰሩ ውጤታማ የስራ ዘመን እንዲሆንላቸው እመኛለሁ። ሌላው እንግዲህ የኒው ጀርሲው ሴናተር ቦብ ሜንዴዝ ለግብፅ መንግስት ወግነው ኢትዮጵያ ከድሃ መቀነት ተፈቶ በአፍሪካ ውስጥ ትልቁን ግድብ የምንሰራ እኛ ነን። Proudly። አሁንም አፍሪካ ውስጥ ደግሞ ቢሾፍቱ አካባቢ ትልቁን የአውሮፕላን ማረፊያ ጣቢያ እየገነባን ነው። Late comer ኦች ነን። Late comer መሆን በምንሰራበት ጊዜ ዘመኑ በደረሰበት ቴክኖሎጂ እንድንሰራ ይረዳናል። ከዛ ውጭ ደግሞ ትልቅ አገር ነን። ትልቅ ማሰብ መቻል አለብን። ሰፊ የሆነ sophisticated የሆነ የአውሮፕላን ጣቢያ እየገነባ ነው። አንዱ የ sovereign wealth ኣችን ግድቦቻችን በሙሉ እዛ stock ውስጥ ልናስገባቸው በዓለም አቀፍ የመዋለ ሰነድ ገበያ ሊገቡ የሚችሉ ናቸው። Anyways ያ ከድሃ መቀነት እያንዳንዱ ኢትዮጵያዊ፣ እኔ እናንተ የምታዳምጡኝ በውጭም በሀገር ውስጥም ያላችሁ ኢትዮጵያውያን በደስታ ስሜት ፈንቅለን፣ ያኔም በዘመኑ ባንዳዎች ነበሩ። የኢትዮጵያ ህዳሴ ግድብ white elephant ነው የሚሉ፣ ነጭ ዝሆን፣ ያው ነጭ ዝሆን ከሩቅ ሲያዩት የሚያምር፣ ወጪ የሚያስወጣ፣ ለአምልኮትና ለጣዖት ካልሆነ በቀር እንደ ዝሆን ሰርቶ አገልግሎ እንጀራ የማያመጣላችሁ፣ ነገር ግን ያው እንግዲህ እዛ white elephant ነጭ ዝሆን ላይ መንፈስ ያርፍበታል ተብሎ ስለሚታሰብ በዚህ ታይላንድ፣ ህንድ፣ ወደ ማሌዥያ፣ ኢንዶኔዥያ አካባቢ white elephant ማለት የምትንከባከበው፣ የምታጥበው፣ የምታበላው እንጂ የሚሰራልህ አይደለም። እና ብዙ ሰዎች white elephant ነው፣ ህዳሴ ግድቡ አይሰራም፣ የኢህአዴግ መንግስት የአረብ አብዮትን ለመቀልበስ የተጠቀመበት ነው ወዘተረፈ የሚል ዘመቻ ይከፍቱ ነበር። እኔ እንግዲህ ያው ለታሪክ ያለው ሰው ነኝ ወዳጆቼ። I was just ባህር ዳር ዩኒቨርሲቲ ነበር የማስተምረው። No፣ ግድቡን መሰረት ድንጋይ መጣላችን አንድ ስኬት ነው። ሁለተኛ ደግሞ ግድቡ ተሰርቶ ምንም ኤሌክትሪክ አያመነጭ የሚሉ የነበሩ አሉ እና እንዲሁ ልብሳችንን ቢሆን እናጥብበታለን የሚል የተከራከርኩበት፣ ያኔ ደግሞ እንደዛ ስትሉ የሚሰጣቸው ስሞች ነበሩ። On off እየሆን የመጣንበት፣ ከዛ በኋላ ግንባታ የተጓተተበት እሱ ደግሞ የራሱ ጉዳይ አለው። So ያ ግድብ እንዲስተጓጎል ለግብፅ ወግነው የኒው ጀርሲ ሴናተርነትና በውጭ ጉዳይ ቋሚ ኮሚቴ ውስጥ የነበራቸውን position ተጠቅመው ኢትዮጵያን የፈተኑበት፣ ግብፅም ልትመታው ትችላለች በሚል አሁን ባለው አሁን ተመልሰው 47ኛ ፕሬዚዳንት በሆኑት በዶናልድ ትራምፕ በኩል ያ መግለጫ እንዲወጣ ያደረጉት ሴናተር ቦብ ሜንዴዝ ዛሬ የ11 ዓመት ፍርድ ተፈርዶባቸዋል። June ላይ፣ አሁን እንግዲህ January ነው፣ ያ January እያለቀ ነው። February፣ March፣ April፣ May፣ June ከ5 ወር በኋላ እስር ይጀምራሉ ማለት ነው። ባለቤታቸው በጡት ካንሰር ከፍተኛ ደረጃ ሆኖ treatment chemotherapy treat እየተደረጉ ነው። እሳቸውም ጥፋተኛ መሆናቸው ተወስኖባቸዋል። ነገር ግን ፍርዳቸው ደግሞ ከወር በኋላ March ላይ ይጀምራል። ወደ እስር ቤት ያልሄዱት የባለቤታቸውን የፍርድ ቤት ሂደት እንዲከታተሉ ነው። Already ተበይኖባቸዋል። June ጀምረው ወደ እስር ቤት የሚወርዱ ይሆናል ማለት ነው። ይሄ አንደኛ በጣም ትልቁ ስኬቱ ግብፅ ለምታቀርበው ዓለም አቀፍ ስሞታ አሜሪካውያን ሴናተሮች፣ ፕሬዚደንቶች፣ ባለድርሻ አካላት እንግዲህ በዚህ ጉዳይ እናደራድራለን የሚሉት በልዩ ሁኔታ እንዲያዩት ያደርጋል። የሴናተር ቦብ ሜንዴዝ ትናንት ያን ያህል ግፊት አድርገው ኢትዮጵያ ላይ እርምጃ ይወሰድ ያሉት ሰዎች already ከግብፅ ቅንጡ መኪና በጥሩ ገንዘብ በ cash እንዲሁም የወርቅ ጥፍጥፍ ተቀብለው ሊሆን ይችላል በሚል ጉዳዩን በተለይ ዶናልድ ትራምፕ ከመጡ በኋላም የፍርድ ቤቱ ውሳኔ መወሰኑ coincidence መኖር እንዳለ ሆኖ ይሄ በጣም መልካም ብስራት ነው። በህዳሴ ግድባችን ላይ ጫና ማድረግ ለሚፈልግ ሰው አስተማሪ ነው ማለት ነው። ሌላው ምናልባት ግብፅና ኬንያ ስትራቴጂካዊ ወዳጅነት በተለይ በዋናነት በንግድ፣ በኢንቨስትመንት እና በደህንነት ጉዳዮች ላይ ተፈራርመዋል። ዊልያም ሳሙኤል ሩቶ የኬንያ ፕሬዚደንት ካይሮ ነበሩ። ከአብድልፋታህ አልሲሲ ጋር ተፈራርመዋል። ምናልባት ዊልያም ሳሙኤል ሩቶ የጥይት ድምፅን ጸጥ ማሰኘትና ሰላምን ማጽናት አለብን። በዚህ ሰላም በማጽናት በ DRC፣ በ Democratic Republic of Congo፣ በሱዳን፣ በሶማሊያ ሰላም ማስከበር አለብን ብሏል። ይሄ ከግብፅ ጋር የተደረገው ስምምነት በዋናነት ሶማሊያና ኬንያ የ coastal line ይገባኛል ክርክር አለባቸው። በህንድ ውቅያኖስ ላይ ኬንያ ነዳጅ ለማውጣት፣ ዘይት ለማውጣት extract የምታደርጋቸው ቦታዎች አሉ። የይገባኛል የቆየ ጥያቄ አላቸው። በዋናነት ኬንያም እንደኛ boldly አይናገሩት እንጂ ኬንያም የግብፅን ወደ ሶማሊያ መምጣት አልፈለግም ነበር። ተፈራርመዋል። በተመሳሳይ ሶማሊያ ከታንዛኒያ ጋራ በሶስት ወሳኝ የሆኑ ጉዳዮች ላይ ስምምነት አድርገዋል። የሞአሊም ፊቂ፣ አህመድ ሞአሊም ፊቂ የሶማሊያ የውጭ ጉዳይና ትብብር ሚኒስትር ትናንት ከሚመለከታቸው የታንዛኒያ ባለስልጣናት ጋር፣ ከባህል ቱሪዝም ሚኒስትሩ ጋር፣ anyways በደህንነት ጉዳይ፣ በባህል ልውውጥ፣ cultural agreement ሲባል በትምህርት ማለት ነው። በአብዛኛው በባህል ልውውጥ፣ በስፖርት፣ በጤና እና እስረኞችን በመለዋወጥ ሂደት ስምምነት ፈርመዋል። ይህ እንዳለ ሆኖ ትልቁ የብስራት ዜና እዚህ ወደ ኢትዮጵያ ያመጣናል ማለት ነው። So ኢትዮጵያ ትጀምራለች፣ ትጨርሳለች። እንዲያውም አሁን ደግሞ the vice versa ለውጡን ተከትሎ እኔ የብልጽግና ደጋፊ ነኝ። Obviously boldly ነግሬያቸዋለሁ። የብልጽግና አባል አይደለሁም፣ ግን አደጋገፌ ከአባል በላይ ነው። So ይሄ ከሪፎርም በኋላ የመጣው መንግስት ደግሞ በአብዛኛው ጀምሮ መጨረስ ሳይሆን ጨርሶ ነው የሚጀምረው፣ then ይጨርሳል። ልክ በውጊያ፣ ውጊያ ጦር ሜዳ አይደለም የሚጀመረው። ውጊያ room ላይ ነው፣ ዲዛይን ይደረጋል። ድሮ በነበረው ዘመን ይሄ የአሸዋ ገበታ ተብሎ፣ አሁን ደግሞ sophistication፣ የቴክኖሎጂ sophistication ስላለ room ላይ virtual የሆነ ውጊያዎች ዲዛይን ይደረጋሉ። እዚህ ጋር ተራራ አለ፣ በዚህ ኪሎ ሜትር ርቀት፣ እዚህ ጋር ወንዝ አለ፣ እዛ ጋር የጠላት ታንኮች፣ መድፎች፣ ጸረ ሰውና ጸረ ተሽከርካሪ እየተቀበሩ አሉ። በዚህ side ጠላት ዋና ተተኳሹ ሎጂስቲክሱ እዚህ አለው። በዚህ side ያለው የጠላት ደግሞ ጀነራል ሆንኩ አይደል አዋጊ፣ ያ ዲዛይን ይደረጋል። ድሮ ባሸዋ አሁን ደግሞ simulate ይደረጋል። So ምን እንዴት ነው ኃይላችንን ማንቀሳቀስ ያለብን? በየት በኩል ሊቆርጠን ይችላል ጠላት? የጠላት strategy key point የምትባለዋ ነጥብ መስመር የቷ ነች? የትኛውን ብንቆርጥ የጠላትን ኃይል ልናዛባ እንችላለን? ጠላትንስ እንዴት አድርገን በስስ ጎኑ ኃይሉን እንዲስብ ልናውክ እንችላለን? ወዘተረፈ የሚባሉ ዲዛይን ይደረግና room ውስጥ ቢሮ ውስጥ የጨረስከው ውጊያ ችግር ካለበት ጦር ሜዳ ላይ ትሸነፋለህ ማለት ነው። ልክ እንደዚህ የኢትዮጵያ መንግስት አሁን አማካሪዎችን፣ ባለሙያዎችን፣ ፖለቲከኞችን ሙሉ ተሳትፈው ያልቃል፣ ወደ ስራ ይገባል። እንደገና ትለካለህ፣ retreat ታደርጋለህ፣ ትሞክረውና ችግር ካለበት okay፣ አንዳንድ variable ኦች ችግር አለባቸው ማለት ነው። ወደኋላ ትስበዋለህ፣ እንደገና ትገመግማለህ። በዚህ ረገድ ኢትዮጵያ የቀይ ባህርና የአባይ ስጦታ ነች ተብሎ ተደምድሞ ያለቀ ጉዳይ ነው። Then የአባይ ጉዳይ more or less መስመር እየያዘ ነው። ሁለተኛው የቀጠለው የቀይ ባህር ጉዳይ ነው። በዚህ ሂደት January 1 2024 ኢትዮጵያ ተፈራረመች ከሙሴ ቢሂ ጋር፣ ሙሴ አብዲ ቢሂ ጋር። እንግዲህ ሙሴ ቢሂ አብዲ፣ I'm sorry፣ አምስተኛው የሶማሊላንድ ፕሬዚደንት ናቸው ከ2017 እስከ 2024 January 1 2024። Then ነገሮቹ የከበዱ የከበዱ የሚሳበው variable ኦቹ የተለያየ interest ያለው group ሲመጣ December 11 2024 ላይ ከሶማሊያ ጋር ተስማማ። አንካራ Declaration የሚባለው ያ የአንካራ ስምምነት ምን ይላል? ኢትዮጵያ በሊዝም ላንብበው፣ ምናልባት አንካራ Declaration የወጣው ምንድን ነው የሚል ካል በቀጥታ ወደ እናንተ ለማምጣት ምን ይላል? They further agreed to closely work together to finalize mutual advantageous commercial arrangements through bilateral agreements, including በኮንትራት፣ በሊዝ ወይንም በተመሳሳይ similar modalities, which will allow the Federal Democratic Republic of Ethiopia to enjoy reliable፣ አስተማማኝ፣ secure፣ ደህንነቱ የተረጋገጠ እና ቀጣይነት ያለው sustainable access to and from the sea under the sovereign authority of the Federal Republic of Somalia። በሶማሊያ ሉዓላዊነት ስር የሆነ commercial ብሎ ተጠቅሷል። Then እሱን እናስ and then technical negotiation የ February ጀምሮ ቢያንስ ምንድን ነው የሚለው? They decided to start technical negotiation in good faith for this purpose no later than the end of February 25። So ዛሬ January 30 ነው፣ ነገ 31 ነው። በቀጣይ 30 ቀን ውስጥ technical negotiation ውስጥ ይገባሉ ይላል። ይህ በዚህ እንዳለ ነው የኢትዮጵያ መንግስት አንደኛ ለ leverage፣ ሁለተኛ ደግሞ አልቆ ጨርሶ ስለገባ በወዳጁ በዩናይትድ አረብ ኤሚሬት፣ እንግዲህ ዶክተር አብይ የቅርብ ወዳጅ ወንድማቸው ብለን እንወስድ እንችላለን። በመሐመድ ቢን ሰልማን በኩል ሶስት መሪዎች የሶማሌላንድ መሪዎችን በጋራ በማሰባሰብ አንደኛው ዳሂር ራይሌ ካህን ሶማሌላንድን ከ2002 እስከ 2010 የመሩ ሶስተኛው የሶማሌላንድ ፕሬዚዳንት ናቸው። ሁለተኛ ሙሴ ቢሂ አብዲ ከ2017 እስከ 2024 አምስተኛው ፕሬዚዳንት፣ እንዲሁም የሙሴ ቢሂ ቀጣይ ወይንም አሸንፈው የወሰዱት አብድራህማን ሙሐመድ አብዱላሂ ኢሮ። እነዚህ አቡዳቢ ሄደው ሶስቱ ያዙ። ዳሂር ራይሌ ካህን ከ2002 እስከ 2010 ያገለግሉ ናቸው። እንግዲህ አራተኛው ፕሬዚዳንት በባለፈው የሞቱት ማለት ነው። በኢትዮጵያ ሙስጠፌና የሶማሌ ፕሬዚዳንት ሙስጠፌ እንዲሁም የብልጽግና ምክትል ሊቀመንበር ኢትዮጵያን ወክለው ቀብራቸው ላይ የተገኙት አህመድ መሐመድ ሲሊያኖ ከ2010 እስከ 2017 የነበሩ፣ 2024 ላይ በባለፈው የሞቱት ማለት ነው። ሶስተኛው፣ አምስተኛውና ስድስተኛው ተገናኝተው ሶስተኛው ዳሂር ራይሌ ካህን more or less ከዩናይትድ አረብ ኤሚሬት ጋር ዲፕሎማሲያዊ ግንኙነትን የመሰረቱ ናቸው። ሙሴ ቢሂ አብዲ የዳሂር ራይሌን የዲፕሎማሲ ስምምነት ተከትሎ የበርበራ ወደብን እንድታለማ ለዩናይትድ አረብ ኤሚሬት ጋር የተፈራረሙ ናቸው። ወደ 488 490 አካባቢ ሚሊዮን ዶላር አውጥታ እንድታለማ፣ አሁን ኢንቨስትመንቱ ከዛ በላይ አድጓል። በተመሳሳይ ሙሴ ቢሂ አብዲ በ2017 ዩናይትድ አረብ ኤሚሬት naval base እና air force እንድትገነባ ስምምነት የተፈራረሙ ሰው ናቸው። Almost ዳሂር ራይሌ ካህን ናቸው ያስጀመሩት ያን ስምምነት። እንዳልኳቸው ዲፕሎማሲያዊ ግንኙነቱን ወደ አፈጻጸም ያስገቡት ግን ሙሴ ቢሂ አብዲ ናቸው። Somaliland approves naval የባህር ኃይል፣ airbase የአየር ማረፊያ፣ የወታደራዊ አየር ማረፊያ deal with United Arab Emirate። ይሄ 12 February 2017 ቪኦኤም፣ ሲኤንኤን፣ ቢቢሲ የተዘገበውን ማየት ትችላላችሁ ማለት ነው። So እነዚህ ሶስት መሪዎች በተመሳሳይ የእስራኤል ጠቅላይ ሚኒስትር የነበሩት ተገኝተው ወሳኝ የተባሉ ስምምነቶች ተደርገዋል። እነዚህ ስምምነቶች ምንድን ናቸው ሲባል በአጠቃላይ 11 የሁለትዮሽ bilateral agreement በትምህርት፣ በጤና፣ በባህል፣ በቴክኖሎጂ ሽግግር፣ በሰው ሀብት ማብቃት ላይ፣ አምስት በጋራ በሚሰራባቸው memorandum of understanding የጋራ መግባቢያ ስምምነት፣ በንግድ trade፣ በባንክ ሁለት፣ በግብርና ሶስት፣ ሰፊ ለግብርና ሊሆን የሚችል ሰፊ መሬት አለው ሶማሌላንድ። እስራኤልም የበለጠ በስፋት ገብቶ ሊሰራበት የሚፈልገው፣ በሎጂስቲክስ አራትና በ cultural exchange፣ በእነዚህ አምስት ስምምነቶች MOU 11 bilateral agreement ሲፈረም ከተፈረሙት ስምምነቶች መካከል አንደኛ ዩናይትድ አረብ ኤሚሬት ሀርጌሳ ውስጥ ያላትን ቢሮ፣ ጉዳይ ማስፈጸሚያ ቢሮ ወደ ሙሉ ኤምባሲ ልታሳድግ ተስማምታለች። Next to ኢትዮጵያ ማለት ነው። ኢትዮጵያ በነገራችን ላይ ሶማሌላንድ ኤምባሲ እየገነቡ ነው ያለው። በባለፈው የመሰረት ድንጋይ አስቀምጠዋል። የኢትዮጵያ አካሄድ የነበረው እንደምታውቁት ያው የሶማሌላንድ ፖለቲካ ጎሳ አለው። Power ን በጥቅም የመግዛት ጉዳዮች አሉ። የ patronage ጉዳዮች አሉ። ያንን ከማድረግ ኢትዮጵያ የወሰደችው ምንድን ነው? በምርጫ ውድድር በምታደርጉበት ጊዜ ተፎካካሪዎች UCID ም ይሁን የሙሴ ቢሂ አብዲ ፓርቲም ይሁን የተመራጩ አብድራህማን ኢሮ ፓርቲም ቢሆን፣ ይሄ ዋዳኒ ፓርቲ ወይንም ይሄ ኩልሜ የሚባለው፣ ዋዳኒ አሁን ተመራጩ የአብድራህማን ፓርቲ ነው። ኩልሜ ደግሞ የሙሴ ቢሂ አብዲ የነበረው ማለት ነው። ይህንን አናስገባው፣ አሊያ የኢትዮጵያ ስምምነት ምን ይሆናል ማለት ነው? አንደኛውን ወገን የሚደግፈው አንደኛው የሚያጣጥለው እንዳይሆን እኛ ፖለቲካችሁ ላይ አንገባም፣ ስምምነታችሁ ህጋዊ ይሁን ይጽና የሚል አካሄድ ነው የተከተለው የኢትዮጵያ መንግስት። ልክ ዩናይትድ አረብ ኤሚሬትስ ምን አደረገ? አሁንም ሶስተኛውን ፕሬዚደንት ከ2002 እስከ 2010 ያገለገሉትን ዳሂር ራይልን፣ እንግዲህ አራተኛው በህይወት ስለሌሉ ነው። አምስተኛ ፕሬዚዳንቱ ነው ያገለግሉት፣ ከኢትዮጵያ ጋር ለኢትዮጵያ የ naval base እና commercial port ለመስጠት የፈቀዱት ሙሴ ቢሂ እንዲሁም የአብድራህማን ሙሐመድ አብዱላሂ ስምምነቱን MOU ን እናየዋለን የሚል ካቢኔ ያላቸው ነግሬያቸዋለሁ። ያ ካቢኔ የውጭ ጉዳዩ ይስተናገዳል። He will kept silent ብያቸዋለሁ። ያኔ that's not about politics። የሶማሊላንድ survival at basic interest of ኢትዮጵያ ውስጥ ነው መጠበቅ ያለው። ሶማሌላንድ እንደ ሀገር ሊቆም የሚችለው ከኢትዮጵያ ጋር መልካም ግንኙነት ከመሰረተ ነው። ምን ማለት ነው? ጅቡቲ ለምሳሌ entirely survival ኡ የሚወሰነው ከኢትዮጵያ ጋር በሚኖረው ግንኙነት ነው። 4 ቢሊዮን እስከ 4.4 ቢሊዮን ዶላር GDP በአመታዊ ያገኛል። ምን ማለት ነው? አገልግሎት ከኢትዮጵያ ወስዶ ነው። ቡና ከኢትዮጵያ በጥሬ ገንዘብ። በነገራችን ላይ ጅቡቲ እኮ ቡና exporter ነው። አንድ እግር ቡና ግን የለውም። ምን ማለት ነው? ከኢትዮጵያ ቡና ይገዛል፣ ወደ ውጭ ይልካል ማለት ነው። የቁም እንስሳት ከኢትዮጵያ ይወስዳል፣ በህጋዊ በህገ ወጥ መልኩም። ሰው ከኢትዮጵያ ጋር በሚኖር ግንኙነት ላይ የተመሰረተ ነው። ሶማሌላንድ በሞንቴቪዲዮ ኮንቬንሽን አገር መሆን ይችላል ሲባል አንዱ ኢኮኖሚ ነው። ያው territory አለው የታወቀ፣ permanent population defined permanent የሆነ population አለው። Government ኡ legitimate ነው ወይ? Definitely አፍሪካ ውስጥ ዲሞክራቲክ የሆነ በምርጫ የሚቀያየር መንግስት አለው። ሌላው ኢኮኖሚ ነው። በርበራ ከሰሃራ በታች ባሉ ትልቅ in billion ወጪ እየወጣ በርበራ የሚለማው ኢትዮጵያን ታሳቢ አድርገህ ነው። ታዲያ ጅቡቲማ ወደብ አለው። ኢትዮጵያን ታሳቢ ተደርጎ የሚለማው የበርበራ ወደብ ሄዶ መልሶ ማንን ይጠቅማል? Landlocked የሆነውን ደቡብ ሱዳንን ይጠቅማል። የኬንያ ወደብ፣ የላሙ ወደብ የፈለገው ብታለማው ለእነሱም አላቸው እኮ ወደብ። ደቡብ ሱዳንን ልታያይዝበት ከኢትዮጵያ ጋር እሱ ልታለማ ነው interest የሚሆነው። ኢትዮጵያ ደግሞ እየተሰሩ ያሉ ስራዎች አሉ። አሰብ ወደብን ማስመለሳችን አይቀርም። እሱን እንግዲህ ወደፊት እናያለን። ዞሮ ዞሮ ልክ በዚህ ስምምነት አንደኛ በጽህፈት ቤት ደረጃ ያለው ኤምባሲ ወደ ሙሉ ጉዳይ ማስፈጸሚያ office ወደ ሙሉ ኤምባሲ ያድጋል። አንድ ሶማሌላንድ ውስጥ ሶስት ከተሞች ላይ ማለትም ሀርጌሳ፣ ቦራማ እና ቡራኦ ላይ ሶስት ዓለም አቀፍ የአውሮፕላን ጣቢያዎች ይገነባሉ። ይሄ ቀጠናውን የሚያስተሳስር ከኢትዮጵያ፣ ከጅቡቲ፣ ከኬንያ ይህንን Horn of Africa ን፣ አፍሪካን እና እንዲሁም ከዓለም ጋር የሚያስተሳስራቸው የምታስታውሱ ይመስለኛል። የቻይና ትልቁ አፍሪካ ውስጥ ያለው የኮሪደር የቻይና የአፍሪካ ማዕከል የሚሆነው ሸቀጥ ለማከፋፈልም ከአፍሪካ የሚገዙ ምርቶችንም ለማሰባሰብ የሚደረገው ማዕከል further process የሚደረገውም ካለ በርበራ ላይ ይሆናል ብያችሁ ነበር። እና ለዛ ሶስት ዓለም አቀፍ የአውሮፕላን ጣቢያዎች ሀርጌሳ፣ ቦራማ እና ቡራኦ ላይ ይገነባል። በ3 ቢሊዮን ዶላር የበርበራ ወደብን ከኢትዮጵያ ጋር የሚያገናኝ የባቡር መሰረተ ልማት፣ የኤሌክትሪክ ባቡር መሰረተ ልማት ይገነባል። ፈጣን ባቡር። That is why ኢትዮጵያ ጨርሳ ነው የምትጀምር። ይሄ ስምምነት ከኢትዮጵያ ጋር አልቋል። ሰው ከኢትዮጵያ ጋር ያለቀው እዛ ደግሞ ትዋላል ማለት። ስለዚህ ከኢትዮጵያ ጋር የሚገነባው ይሄ የ3 ቢሊዮን በርበራን ከኢትዮጵያ ጋር የሚያሳስረው ተጨማሪ የስራ እድል ይፈጥራል። እንግዲህ ትናንት ወደ እናንተ ለመምጣት ከትናንት በስቲያ I think ካልተሳሳትኩ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የጅቡቲ ወደብ የኢትዮጵያን የኢኮኖሚ እድገት ማስተናገድ አልቻለም፣ ከአቅም በላይ ነው። ለምሳሌ በዚህ ዓመት 2.4 ሚሊዮን ሜትሪክ ቶን ማዳበሪያ ወደ ሀገር ውስጥ ለማስገባት እቅድ ብንይዝም ጅቡቲ ግን maximum ሊያስተናግድልን የሚችለው 1.8 ሚሊዮን ሜትሪክ ቶን ነው የሚል አቅርበዋል። ስለዚህ ፈጣን ኢኮኖሚ እድገት እያስመዘገብን ነው። ከዚህ የበለጠ ማደግ አለበት። ከዚህ የበለጠ የስራ ዕድል መፍጠር መቻል አለብን። እኛ ሀገር ላይ ትምህርት ቤት ያሉ ወጣቶች ብቻ 45 46 ሚሊዮን አካባቢ ይደርሳል። ይሄ በአንዳንድ አካባቢ ሽፍታዎች ተነስተው ትምህርት ያቆሙትን እሱን እያንዳንዳችን መታገል መቻል ይጠበቅብናል። ለማታሸንፈው የትም ለማትደርሰው በህዝብ ጣፈንታ በወጣቶች ላይ መቀለድ ስለማያስፈልግ፣ so anyways የ3 ቢሊዮን የባቡር መሰረተ ልማት ከበርበራ ወደ ኢትዮጵያ ይዘረጋል። ከዛ ባለፈ እንግዲህ ለምሳሌ አሁን ያሉት የሶማሌላንድ መከላከያ ሚኒስትር ኢትዮጵያ መከላከያ ዩኒቨርሲቲ ነው የሰለጠነው ዲግሪውን። So በዋናነት የሶማሌላንድ ወታደራዊ የምታሰለጥን ኢትዮጵያ ነች። ይህን ከዚህ ባለፈ ስልጠናው ራሷ ዩናይትድ አረብ ኤሚሬት ነው የምታሰለጥነው ወይንስ በኢትዮጵያ በኩል የመከላከያ ወጫቸው እየተሸፈነላቸው ነው የሚሰለጥኑት? እሱ ሌላ agreement ኡ ነው። 15,000 የሶማሌላንድ ዜጎች በወታደራዊ ስልጠና፣ የፖሊስ ስልጠናና የስለላና ደህንነት የ intelligence ስልጠና እንዲያገኙ ይሄ ሌላው ስምምነት ነው። ከዛ ባለፈ አምስተኛ፣ no, ሶስት፣ አራተኛ የወታደራዊ ስልጠና፣ አምስተኛ በርበራ ወደብ ጎን የበርበራ naval base የባህር ኃይል ይቋቋማል። ይህንን የባህር ኃይል በዘመናዊ ትጥቅና ስንቅ የሚደራጅ ሲሆን የሶማሌላንድ ባህር ኃይልና የዩናይትድ አረብ ኤሚሬት ባህር ኃይል በጋራ የሚያስተዳድሩት ይሆናል ማለት ነው። So ይህንን ለማድረግ አስቀድሜ እንዳልኳችሁ ሰኞ ዕለት አብድራህማን ሞሐመድ ኢሮ እንዲሁም ሶስተኛው ፕሬዚዳንት ዳሂር ራይሊ ካህን በጋራ ሆነው፣ አሁን ያሉት አብድራህማን ሞሐመድ በጋራ ሆነው፣ እንዲሁም የእስራኤል ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር በጋራ ሆነው ይህንን interest ወስደዋል። የኢትዮጵያ regional ጥያቄ ከራሷ ባለፈ ሌሎችንም እየጋበዘ ኢትዮጵያ ጥቅሟን የምታስጠብቅበትን እድል እየፈጠረ ነው። ያ እንዲሆን ሁልጊዜ የውስጥ ሰላማችንን የውስጥ አንድነታችንን ማስጠበቅ፣ ፈጣን ኢኮኖሚ እድገታችንን የጀመርነውን ማፋጠን። ፖለቲካ ሁለት ነው። ሰላማዊ ድርድሩ የማያዋጣ ከሆነ የመጨረሻ መጨረሻ ደም አፋሳሹን መንገድ ጦርነትን ትመርጣለህ። Politics ራሱ ጦርነት ስለሆነ politics is war without bullet, without bloodshed, while war is politics with bloodshed። እሱ ስለሆነ የተሻለውን መንገድ ድርድርን፣ አማራጭን፣ ውይይትን እናስቀድም። አሊያ እንታገልለታለን፣ እንወክልለታለን የምንለውን ህዝብ ወደኋላ ልናስቀረው እንችላለን ሳይሆን obviously እየቀረ ነው። ኢትዮጵያ በክብር ለዘላለም ትኑር። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Share፣ like፣ ድንገት subscribe ካላደረጉ subscribe ያድርጉ። በብዛት share ይደረግ። ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን አስፍሩ። ጋት ሚዲያ በ Super Thanks ደግፉ። አመሰግናለሁ። Thank you.